የተለያዩ ሰዎች እንግዲህ ከልብ ህመም ጋር ተያይዞ የውጭ ሀገር ሕክምና ማግኘት ሲኖርባቸው ነገር ግን ሕክምናውን እዚሁ ሀገራችን አቅማቸው በፈቀደ መንገድ እንዲሰጥም የብዙ ቤተሰቦችን እንባ ያበሰ ዶክተር ነው። ዶክተር ፈቀደ አግዋር። ሊያ በዛሬ ውሎዋ የዶክተሩን ውሎ ልታሳየን ነው። አዲስ ነገር እናገኝበታለን። አብረን ነው።
ጤና ይስጥልኝ።
ዶክተር እንዴት እንኳን ደህና ቆይ።
እንኳን ደህና መጣሽ። እንደምን ነሽ?
እንዴት ደህና ነው ወይ?
ደህና ነሽ ወይ? ሰላም ነሽ?
ኧረ ላስጠልኝ።
ትንሽ አረፈድሽ። እንግዲህ የስራ ሰዓት ስለሆነ እንግዲህ ቶሎ እንሄዳለን ካሁን በኋላ ቶሎ ቶሎ።
ዝናቡ በጠዋት ነው የተነሳሁት እኮ ዝናቡ ትንሽ ያዛርጎኝ ነው።
አዎ፣ አየሩ ጥሩ አይደለም። እንግዲህ
ሁልጊዜ በጠዋት ነው የምትነሳው ዶክተር ነው ስራ ሲኖረው?
Almost ሁልጊዜም 1 ሰዓት ተኩል ከቤት እወጣለሁ፣ ግዴታ ነው።
ዶክተር አንተን እንታወቅ አይባልም እንግዲህ ብዙዎች ያውቁሃል፣ ብዙዎች ብዙ ብለውልሃል። በኢትዮጵያ ውስጥ እጅግ ታሪካዊ የሆነውን ውስብስብ የልብ ቀዶ ጥገና ያደረግክ የኢትዮጵያ የቁርጥ ቀን ልጅ ነህ። ወደዛ የገባህበትን ወደ ልብ ቀዶ ሕክምና የገባህበትን አጋጣሚ ስትናገር ሰምቼ አውቃለሁ። በእርግጥ መጀመሪያ ወደዛ ውስጥ ባትገባ ምንድን ነበር ሀሳብህ?
የልብ ቀዶ ጥገና ሕክምና ለመማር የመጀመሪያውን እድል ሳገኝ አጠቃላይ የቀዶ ጠጋኝ ሆኜ ለአራተኛው የሀገር አቀፍ የጡት ካንሰር ኮንፈረንስ ላይ ነው ይሄ offer ለመጀመሪያ ጊዜ የመጣልኝ እና እሱን እድል ባላገኝ ኖሮ ከዛው ምን ነበር sub specialize ማድረገው የሚለው እውነቱን ለመናገር ከባድ ነው።
ኧረ
ግን ምናልባት እንግዲህ ያው አንዱን መርጥና
እንዲሁ ለሀገር የሚጠቅም ነገር ላይ እናገኝህ ነበር።
ምናልባት ያ ነገር መከሰቱ ነው ወደ ልብ ሕክምና ለመጀመሪያ ጊዜ የገባሁት ማለት ነው።
በጣም ደስ ይላል። በተደጋጋሚ ስለ ባለቤትህ ስለ ልጆችህ ትናገራለህ በተለያየ ሚዲያ ላይ እና አላየኋቸውም ዛሬ።
አዎ፣ እንደምታውቁት ያው ክረምት ነው፣ ትምህርት ጨርሰዋል። አያቶቻቸው ደግሞ ናፍቀዋል። ስለዚህ አያቶቻቸውም ከእነሱ ጋር ጊዜ ማሳለፍ ይፈልጋሉ፣ እነሱም አየር መቀየር ፈልገው ነበር። ስለዚህ ወደ አያቶቻቸው ጋር ለእረፍት ሄደዋል ማለት ነው።
እዚሁ ሀገር ውስጥ ነው ከሀገር ውጭ ነው?
ከሀገር ውጭ ነው።
እንደየስራችን ሁኔታ የምንውልባቸው ውሎች የተለያዩ ሊሆኑ ይችላሉ። ግን ተደጋጋሚ ውሎ የሚሆነው ምን ላይ ነው? ምንድን ነው?
በቃ ጠዋት እነሳለሁ፣ እዚች ጋር ቁርሴን እበላለሁ፣ ቡናዬን እዚች ጋር እጠጣለሁ፣ እሄዳለሁ። እዚች ጥቁር አንበሳ ልብ ማዕከል ከመግባቴ በፊት private ላይ የምሰራቸውን surgery ዎችን visit አደርጋለሁ፣ ግዴታዬ ነው። እነሱን visit አድርጌ እስከ 2 ሰዓት ከሩብ ጨርሳለሁ። ከዛ 2:30 በአብዛኛው ጥቁር አንበሳ ደርሳለሁ ማለት ነው። ልብ ማዕከል በብዛት activity ዎቼ limited የሆነ ቀን ናቸው። Surgery ካለኝ surgery፣ outpatient ደግሞ ቀን የኔ ተራ ቀን ከሆነ የእሱን ቀን ደግሞ እሱን እሰራለሁ ማለት ነው። Surgery ካለኝ ያው ረጅም ነው የሚሆነው፣ most of the time ረጅም ነው። አልፎ አልፎ ነው አጫጭር surgery የሚኖረኝ። ስለዚህ ያው 9 ሰዓትም 10 ሰዓትም እጨርሳለሁ። ከዛ almost ቀኑ ስለሚገባደድ ትንሽ ሰዓት ነው የሚቀረኝ። በቀሪው ሰዓቴ በብዛት የጽሁፍ ስራዎችን ነው ከምሰራው surgery ዎቼ ጋር publish ማድረጋቸው ነገሮች አሉ። እንደምታውቁት Healing Valves ኢትዮጵያ የሚባል የበጎ አድራጎት ድርጅትም አለኝ። መገናኛ አካባቢ ነው ቢሮዬ። ስለዚህ ጊዜ ሳገኝ ደግሞ ቢሮ እሄዳለሁ። ቢሮ ደግሞ አንዳንድ የምሰራቸው ስራዎች አሉ።
ስለዚህ ዛሬ እየዋልን ብዙ ነገር ታሳየኛለህ።
አዎ፣ እመነሽ ቁርስ ታቀርቢልናለሽ?
ቁርስ ላይ እንዴት ነው ዶክተር? እኔ ብዙ አይደለሁም ቁርስ
አይ፣ እኔ መብላት አለብኝ፣ ግዴታ ነው።
አይደል? አዎ፣ በጣም ረዥም።
ጥሩ ቁርስና ጥሩ እንቅልፍ ካልተኛው እቸገራለሁ።
አዎ፣ ከስራህም ጋር ባለቤትህ ጋር እንዴት ታወቃችሁ? በአንተ ሙያ ናት? ከሙያ ውስጥ ወይስ?
አዎ፣ እኔ ያኔ አምስተኛ ዓመት የሕክምና ተማሪ ነበርኩ ጎንደር። እሷ ደግሞ በ nursing ጎንደር ተመድባ፣ ያኔ ጎንደር ሕክምና ሳይንስ ኮሌጅ ነበር፣ ገና ጎንደር ዩኒቨርሲቲ አልነበረም እና ያኔ የተዋወቅነው እና እንግዲህ ያው ከዛ ጊዜ ጀምሮ ነው የተጀመረው ሁሉም ነገር። በ nursing ለትንሽ ጊዜ ነው የሰራችው actually እሷ። ከዛ ወደ የበረራ አስተናጋጅ ሆና አሁንም ድረስ የምትሰራው በዛ ሙያ ነው።
በበረራ አስተናጋጅነት እንዴት ነው ግን የመጀመሪያ እይታ ዶክተር፣ የመጀመሪያ የወደድክበት፣ በቃ እሷ ሚስቴ ናት ያልክበት?
አዎ።
እንዴ?
እንደዛ እንኳን አይነት ስሜት አልነበረም። ያው በሂደት ነው ጓደኛ ሆንን። በጣም ጓደኞች ነበር። በጣም በምናገኘው gap ሁሉ አንድ ላይ ሻይ እንጠጣ ነበር። ቁጭ ብለን ሻይ እየጠጣን ብዙ ሰዓት ነበር
ኧረ እባክሽ ልቤን ምናምን ትላታለህ። ከምን አንጻር ነው ግን አሁን ምግቡ ራሱ እንትን ነው፣ ጨው አነስ ያለ ነው፣
አዎ፣ ያው ቤታችን ውስጥ ብዙም ጨውና ዘይት በብዛት የሚደረገው ለበዓል ሲሆን እንደዚህ ያው እንግዳም ስለሚኖር ለእንግዳን ከግምት ውስጥ በማስገባት ነው እንጂ
ስኳር ያኔ ነው እንጂ። በቃ እኔም ልለምድ ነው ዛሬ ባዶ ቡና።
እና ቡና በተለይ ምንም ነገር ጨውም ሆነ ስኳር አልጠቀምም።
ቡና ግን ትወዳለህ?
ቡና በጣም እጠጣለሁ። ያለ ቡና ጠዋት ላይ በተለይ የግዴታ ነው። ካልጠጣሁኝ ትልቅ ነገር የጎደለ ነው የሚመስለኝ።
ውጤታማ surgery ነው ያደረግኩት፣ በቃ successful ነው የምትለው ከምን ያህል ሰዓት በኋላ ነው?
ከ24 ሰዓት በኋላ። የመጀመሪያው 24 ሰዓት ማለት አንደኛ ነገር ተመልሰን የመግባት chance ኡ almost zero ይሆናል።
Okay
ሁለተኛ ምርመራዎች ይካሄዳሉ። የሰራነው ስራ ውጤታማ ነው፣ የተፈለገውን target አግኝቷል ወይስ አላገኘም የሚሉ ምርመራዎች ይካሄዳሉ በ24 ሰዓት ውስጥ። ስለዚህ ያንን ሁሉ ውጤት የምናገኝበት ጊዜ ስለሆነ ብዙ ጊዜ ከ24 ሰዓት በኋላ ሁሉ ነገር ያበቃል።
ዶክተር፣ ወደ ልብ ማዕከል እየሄድን ነው። Surgery እንዳለ ነግረህናል ዛሬ እና ከመግባትህ በፊት ያሉት ደቂቃዎች ምን አይነት ስሜት ነው የሚሰጡ ለአንተ? ምን እያሰብክ ነው የምትሄደው እዛ? ምንድን ነው የሚሰማ ከመግባት በፊት?
ወደ ቀዶ ጥገና ክፍል ስትሄጂ የምታስቢው በዛ ቀን ስለታቀደው surgery ነው። ስለ ፕላን ስለተደረገው ታካሚ ነው የምታስቢው። ምርመራዎቹን ማሰብ፣ ማውጣት፣ ማውረድ፣ ምን አይነት step ኦችን ልከተል እችላለሁ የሚል ነገር ታስቢያለሽ። ምን አይነት ጥንቃቄ ማድረግ እንዳለብኝ፣ ከጀመርን በኋላ መረባበሽ እንዳይኖር ከመጀመራችን በፊት እነዚህ ነገሮች ማሰብን ነው የምመርጠው ብዙ ጊዜ።
አንተ የደረስክበት፣ አንተ ያለህበት ደረጃ ላይ የደረሱ ዶክተሮች አሉ የልብ ሕክምና ላይ?
አሉ። አዎ፣ እኛ ሀገር አሉ፣ ብዙ ሰዎች እኮ አሉ።
ምን ያህል?
አሁን እኛ ጋር ልብ ማዕከል ራሱ አራት ሰዎች አሉ የሚሰሩ እና ያው የጳውሎስ ናቸው። በእርግጥ የኛ አይደሉም፣ የልብ ማዕከል አይደሉም፣ የጳውሎስ staff ናቸው። በእርግጥ ግን ጳውሎስ setup ኡ ስለሌለው እኛ ጋር ነው የሚሰሩት።
ወደዚህ በቂ አይደለም።
ግን ይህም በቂ አይደለም። በጣም የኢትዮጵያ ሕዝብ በየአቅጣጫው ይሄ ባለሙያ ሊኖረው ይገባል። ይሄ ስራ በሁሉም direction መጀመር ነው ያለበት። ሁሉም ዩኒቨርሲቲዎች setup ኡን ለመጀመር ማሰብ መጀመር አለባቸው ብዬ አስባለሁ። እሺ፣ እንዴት ነሽ?
ዶክተር ይኸው በድጋሚ ትጥቄን አሟልቼ
ሰላም ነሽ? ጥሩ ነው። እሺ፣ አሁን በደንብ covered ሆነሻል። ያው እንደምታየው
ዛሬ ሕክምናው የሚሰጣት ትልቅ ሰው ልጅ ወይስ ምንድን ነው?
ዛሬ የ1 ዓመት ከ2 ወር ህፃን የሆነች የአዲስ አበባ ህፃን ተወላጅ ልጅ ነች።
ውይ ውይ
የተፈጥሮ ልብ ላይ ያልተፈለገ communication ሊጠፋ ሲገባው ሳይጠፋ የቀረ patent ductus arteriosus ይባላል።
ይጨንቃል።
እሱን የመዝጋትና ወደ ተፈጥሮ የመመለስ ጉዳይ።
ዶክተር ቅድም ባለሙያ መጠነኛ ነው ያለው ብለኸኛል። መሳሪያስ እንደዛ ይባላል?
አዎ፣ መሳሪያ የምንለው ቋሚ ሳይሆን ይሄ consumables የምንላቸው እቃዎች በከፍተኛ ሁኔታ እጥረት አለ። በዛ ምክንያት ብዙ ሰዎች ለወረፋ ተዳርገዋል። እኛም የምንሰራው ከአቅማችን በታች ነው።
ቀድሞ ዝግጅት እያደረጉ ነው የሚጠብቁ።
ረጅም ሰዓት የሚፈጀው ዝግጅቱ ነው።
በጣም ትንጥዬ ናት ልጅቷ።
አዎ፣ ያው እንደምታየው ነው።
በጣም ነው የሚጨንቀው።
10 ኪሎ ነች።
ዝርዝሯ እዛ ላይ አለ።
እዛ ላይ ያለ እና
ወይ ልጄ፣ እኔ ችዬ የምጨርስ የማይመስለኝ ዶክተር ትቼ ነው የምወጣው።
1 year and 2 months old child diagnosed with large PDA. The plan is to do a double ligation of PDA. 2 units of blood is ready.
Yeah, blood is ready.
Antibiotics given?
Antibiotics.
No history of allergy?
No allergies.
I wish good luck for all of us. We'll start now. Thank you. እንግዲህ እንደምታዩት surgery በጣም elegant መሆን አለበት፣ beautiful መሆን አለበት። ለዛ ነው operation theater የሚል የስያሜ የተሰጠው፣ theatrical መሆን ስላለበት ነው። የቲያትሮች ሁሉ ቲያትር ነው።
በጣም።
ስለዚህ በህብረተሰቡ ዘንድ የተሳለው ግን ሰውን ማረድ፣ ደም ሲፈስ ማየት ምናምን ነው። ግን እንዳያችሁት እጃችን ላይ ራሱ Glove ኣችን ላይ ራሱ ምንም ደም የለም እና ይሄ ምንድነው?
ደም የለም። በጣም።
Disciplined ነው። Surgery የራሱ የሆነ step አለው። በግ ማረድ አይደለም ወይም ከብት ማረድ አይደለም እና surgery elegant ነው፣ ቲያትር ነው የሚባለው ለዛ ነው።
በጣም።
Operation theater የተባለው ለዛ ነው።
እኔ ግን ነፍሴ የተጨነቀች የምትባለውን ነገር በደንብ በግላጭ ነው ያየሁት ዛሬ።
ይሄ surgery ለእኔ በጣም የሚያስጨንቀኝ surgery ነው። ከብዙ ትልልቅ surgery ዎች እሰራለሁ፣ ግን ለእኔ ከሁሉም surgery በላይ ማይመቸኝ፣ ጭንቀት በጣም የሚያበዛብኝ፣ ወደፊትም ህይወቴን ያሳጥረዋል ብዬ የማስበው ይሄ surgery ነው። Comfortable አይደለሁም።
እንዴ?
ምክንያት አለኝ። Technically ውስጥ የምንሰራበት ቦታ በጣም dangerous የሚባል tiger zone ነው እና እዛ ዞን ላይ ያለምንም backup ያለምንም support ነው የምንጫወተው እና እዛች ጋር አንድ ነገር ቢፈጠር የማሸነፍ እድላችን ዝቅተኛ ነው። እዛች ጋር ማለት ትልልቅ ዋና ዋና የደም ቧንቧዎች የሚያልፉበት፣ ነርቮች የሚያልፉበት dangerous ቦታ ላይ ነው ስራ የምንሰራው እና unsafe የምንለው surgery ነው ይሄ PDA የምንለው። ሙያዬ ሆነ እንጂ ይህንን ስራ ብቻ ቢቀርልኝና ሌላውን በሙሉ ብሰራ ደስ ይለኝ ነበር፣ ግን አይ ካንት። እንደዚህ አይነት ሰዎች ደግሞ ብዙ አሉ፣ የተቸገሩ ብዙ patient ኦች አሉ እና
አሉ። አዎ። ምናልባት ልጅ ከመሆኗ ጋር ተያይዞ ነው ወይስ አዋቂም ብትሰራ እንደዚህ አይነት ስሜት?
አይደለም ማን እንደውም አዋቂ ላይ ነው በጣም more dangerous እየሆነ የሚሄደው። አዋቂ ሲሆኑ neglected የሆኑ እንደዚህ አይነት case ኦች ወደ adult ደረጃ ሲደርሱ surgery ው more dangerous እየሆነ ይሄዳል። More በህፃናት ይሻላል። ሁሉንም ስለሰራው እስከ 40 50 ዓመት ድረስ ሰርቻለሁ። እስከ 40 ዓመት ድረስ እንደዚህ አይነት እነሱ የ old ኦቹ በጣም dangerous ነው።
እንዴት ናት ግን baby?
እኛ እንግዲህ እሷን አይደለም የምናያት፣ እኛ የምናየው የሆኑ ነገሮች አሉ።
ያንን ነው።
የኦክሲጅን መጠን፣ የልብ አመታት፣ blood pressure፣ oxygenation፣ የልብ አመታት ስርዓት እነሱን ነው የምናየው እንጂ ልጅቷን እየከፈትን አናያትም። እነዛ የሚነግሩን ነገሮች አሉ። በእነዛ ነው የምንመራው። ስለዚህ እዛ ላይ በምናየው ነገር happy ነን። ሁሉም ነገር መልካም ነው። አሁን BP ሽን እንደፈለግሽ መሄድ ይዘሽ
ይገርማል። ሁሉም ነገር ግን የስነ ልቦና ዝግጅት ያስፈልገዋል። እኔ በጭራሽ ነው መቋቋም ያልቻልኩት።
አንቺ እንኳን ያው እናትም እየሆንሽ ነው፣ to be mother።
እናትም እየሆንኩ ስለሆነ መሰለኝ ያው በጣም ነው የጨነቀኝ።
አዎ፣ ምንም ጥያቄ የለውም። ባትጨነቂ ነው የሚገርመውና
ዶክተር፣ ከዚህ በፊት ይሄን ነገር የምናውቀው ከውጭ በመጡ ፈረንጆች እርዳታ ሊያደርጉ ለ2 ሳምንት ለአንድ ሳምንት በሚመጡ ነበረ። አሁን እዚሁ በእናንተ ያልቃል። እሱኛው ስሜት እንዴት ነው የሚገለጸው?
አዎ፣ እሱ ስሜት ጥሩ ነበር፣ ግን
ገጥሞ ግን አብራቸው ሰርተህ ታውቃለህ በፊት?
አዎ፣ እኔ እኮ መጀመሪያ እንደመጣው መጀመሪያ በ local team ከመጀመራችን በፊት የመጀመሪያውን አንድ ሳምንት እንደመጣው ከአሜሪካ የመጣ ቡድን ነበር። ከእነሱ ጋር ነው ያገዝኳቸው እና እነሱ ግን ያው ባዩት ነገር ስለተደሰቱ almost ግማሹን ለእኔ ነው የተውልኝ እና ግማሽ ግማሽ ነበር የሰራነው። 12 surgery ነበር የሰራነው። ስድስቱን እኔ ሰራው፣ ስድስቱን እነሱ ሰሩ። በቃ ባዩት ነገር confidence ነበራቸው እና እናም ለሆስፒታሉም feedback ኡን ሰጡ። ያው ወዲያው ደግሞ ጀመርኩኝ ራሳችን ሙሉ እንዳያችሁት አሁን በኢትዮጵያ ቡድን ሙሉ ለሙሉ ጀመር።
በጣም
ያው ዞሮ ዞሮ ስራ እንሰራለን፣ ግን በሚፈለገው መንገድ ግን በጣም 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 ብዙ በጣም።
ደረጃ አይደለም። ታማሚ ብዙ ነው፣ ታካሚ ብዙ ነው። ዶክተር፣ ከ surgery በኋላ ሻይ አላገኝም እንጂ ብጠጣ ደስ ይለኛል ብለሃል። ዛሬ ግን ደም እባክህ አዎ፣ ገዳም ነኝ ዛሬ ሻይ ተገኘ።
እንሂድ እስኪ check እናድርግ። አዎ፣ ዛሬ ሻይ ያው
ግን ምንድን ነው ሻይ የማይገኘው ሁሌ?
ሻይ ያው ምን መሰለሽ፣ የእኛ ስራ ያው እኔ የመጨረሻው ሰው ነኝ ስራ የምጨርሰው እዚህ ቤት ስራ ካለ። የመጨረሻው ሰው ደግሞ ስትሆኚ የመጣው ሻይ መሀል ላይ ስለሆነ የሚመጣው ያልቃል ብዙ ጊዜ።
ያልቃል።
እና ዛሬ እናንተ ስላላችሁ በእናንተ ግፊት ሻይ ተገኝተዋል።
በጣም እባካችሁ
በዚህ አጋጣሚ ለኢቢኤስ ቴሌቪዥን ከፍ ያለ ምስጋና
ምስጋናችን እናቀርባለን ሻይ ስለሰጣችሁ ዶክተር።
እናቀርባለን። ይህንን ሻይ ዘና ያደርገኛል። ከኦፕሬሽን በኋላ ሻይ ስጠጣ ትንሽ ለቀቅ ያደርገኛል እና ሁልጊዜም ለዛ ነው ምግብ መብላት ብዙም አልደፍርም ከ surgery በኋላ እና ትንሽ ሰዓታቶች ካለፉ በኋላ ነው ወደዛ መሄድ የምችለው።
አዎ
ግን መጀመሪያ ሻይ ስታገኝ ምናልባት የግሉኮስን መጠን ዝቅ ስለሚል ሊሆን ይችላል፣ ብቻ ዘና እላለሁ ከዛ በኋላ።
እባካችሁ እባካችሁ ለዶክተር ሻይ አቅርቡለት፣ አለበለዚያ ና ኢቢኤስ በቃ እየጠጣ እኛ ጋር ትቀጥ እኛ ጋር ሻይ በሽ ነው።
እኛ ጋር ትቀጠራለህ። አንድ ቦታ እንሂድና ትንሽ ዘና እንበል።
ኧረ እባክህ እባክህ ዶክተር እባክህ ይሻላል። ልጅቷን ማስጨነቅብኝ እኮ እንደዛ ይሻላል።
እሺ።
እኔ ያኛውን መግባቴን እራሱ እንጂ። ዶክተር ልማድ አለ ራስን የማዝናናት በትርፍ ጊዜ እንደዚህ አይነት ቦታዎች የመምጣት?
አዎ እንግዲህ እንደምታውቂው እኔ የቡና ደጋፊ ነኝ።
ኧረ እኔም የቡና ደጋፊ ነኝ።
ስወለድ ነው ከቤተሰብ ነው የወረስኩት እና የቡና ደጋፊና የመሳለሚያ ልጅ የሆነ ሰው፣ መሳለሚያ ተወልዶ ያደገ ሰው ኳስ አይጫወትም ቢባል መቼም ኳስ የምጫወት ነበር። ጥሩ ተጫዋች ነበርኩ። Even ለጎንደር ሕክምና ሳይንስ ኮሌጅም ተጫውቻለሁ
ሩቅ እና ሩቅ ነው ግን maybe ዶክተር ባትሆን ኳስ ተጫዋች ትሆን ነበር።
ይመስለኛል። በነበረው ሁኔታ ያው በወቅቱ ኳስ ተጫዋች መሆን እኛ ሀገር ከባድ ነበር፣ ግን ጥሩ ኳስ ተጫዋች ነበር።
ዶክተር በጣም ብዙ ታካሚዎችን እያየን ነበረ ቅድም ጥቁር አንበሳ ስንገባ እና ይሄ ነገር ህጻናት ላይ ተደጋግሞ የሚከሰተው አዋቂዎች ላይ ከምን አንጻር ነው?
ህጻናት ላይ ያው በተፈጥሮ የሚከሰት ችግር አለ። እኛ ሀገር ደግሞ በብዛት የሚከሰት ከቶንሲል ጋር ተያይዞ የሚመጣ በሽታ አለ። እነዚህ ሁለቱ ነገሮች ተደምረው ታዳጊዎች እኛ ሀገር በተለየ ሁኔታ በልብ በሽታ ይሰቃያሉ።
ከቶንሲል ጋር ምን ተያይዞ ማለት ነው? ምናልባት እንደው ትምህርት ቢሆናቸው በዛው።
ቶንሲል ቀላል ከቶንሲል ላይ የሚከሰት bacterial infection አለ እና ይህንን ኢንፌክሽን በቀላሉ በዘመናዊ ሕክምና ለአንድ ሳምንት በሚቆይ ዘመናዊ ሕክምና መታከም ሲቻል በሀገራችን ብዙ ሰዎች ወደ ባህላዊ ሕክምና በማዘንበል በተደጋጋሚ ሲታመሙ ባለመታከም ምክንያት በረጅም ጊዜ ሂደት ውስጥ ብቸኛው ከባዱ የልብ በሽታ ተጠቂ ለመሆን ይገደዳሉ እና በ westerners ወይም ደግሞ በምዕራባውያን ዓለም ላይ ይሄ የ rheumatic heart disease እንለዋለን። ከቶንሲል ጋር ተያይዞ የሚከሰት የልብ በር ብቸኛው የቶንሲል complication ነውና ጠፍቷል፣ ዜሮ ነው almost ማለት ይቻላል። ከተከሰተም የዚህን surgery መስራት የሚሰሩ ከሆነ ታካሚው most likely ስደተኛ ነው።
እኛ ሀገር
Either ከኛ ከ Sub-Saharan Africa ወይም ደግሞ ከሩቅ ምስራቅ የሄደ ስደተኛ መሆን አለበት እና ማጥፋት ይቻላል ይሄ በሽታ እና
ልክ ነህ። እናቶቻችን እኔ ምንጥሌ ምናምን ስል እዚህ ጋር በአመድ ይደረግና እዚህ ጋር እሱ ስር እየሰደደ ይመጣና ነው ለዚህ
አመድ በማድረግ ባለመታከም ነው ዋነኛው። ይህን በሽታ ማጥፋት ይቻላል። ከታከም ቶሎ ዘመናዊ ሕክምና ከወሰድን ሙሉ ለሙሉ መከላከል ይቻላል።
አሉ አብረሃቸው የምትጫወታቸው ይሰማኛል።
እናንተ ትገባላችሁ፣ እነሱ
እንቅስቃሴው ጥሩ ነው ለእኔ ወይስ ከዶክተር ጋር እንደመዋሌ እኮ ዛሬ በብዙ ጥንቃቄ ውስጥ ነው የምውለው።
አይዞሽ፣ ጎንሽ ጠንካራ ስለሆነ ነው የማትሆኚው።
ኧረ ምን ምንድን ነው የምትጫወቱት እዚህ?
እዚህ ሁሉንም ነገር ነው። እኔ በብዛት የምጫወተው እዚህ ልጆቼ ጋር ነው። አንበሳ አንበሳ ሶስት ልጆች አሉ። ከእነሱ ጋር ነው እዚህ ኳስ እንጫወታለን። በአብዛኛው ኳስ ነው የምንጫወት። እነሱ አሁን የሉም። እነሱ ግን ስለሌሉ ያው እንግዲህ ካሉት ልጆች ጋር ትንሽ ትንሽ እንጫወታለን።
እኔ ለምን መሀል በገባ ልጫወት ነው ዳኛሉ።
ማን ነው መሀል በገባ? እሺ እኔ መሀል ልግባ፣ እኔ ልግባ፣
No እኔ ነኝ እንጂ የምገባ እኔ አልችልም። እሺ እንዴት ናችሁ ዶክተር?
እኔ ልግባና
ከረዥም surgery ነው የመጣውና አረፍ ማለት ይፈልጋል።
በዚህ ታረፋል እንዴ? ኧረ ቆይ አንቺ ልጅ ቀስ።
ወይኔ ዶክተር የእውነት ጉድ ይፈላ።
ይሄ እኮ ከባድ ኳስ እኮ ነው። ደግሞ በደንብ ነው የመታው።
በጣም በጣም
አንተ ለምን በደንብ ትመታዋለህ እንዴ?
ወይኔ
ከስራ ነው የመጣ ነው እያልን።
ወደ ልጅቷ ይደርሳል።
አይደርስም፣ አይዞሽ።
ዶክተር፣ የሕክምና ትምህርት ረዘም ያለ ጊዜ ይወስዳል አይደል? ከሌላው የትምህርት አይነት ምን ያህል ጊዜ ተማርክ?
እንግዲህ 7 ዓመት ሕክምና፣ የመጀመሪያው ሕክምና፣ 4 ዓመት ቀዶ ጥገና፣ አጠቃላይ ቀዶ ጥገና፣ የልብ ቀዶ ጥገናም ደግሞ እንደዚሁ 4 ዓመት አካባቢ፣ 3 ዓመት ህንድ፣ 1 ዓመት እዚህ፣ 4 ዓመት። እንግዲህ እነዚህን ስደማምሪያቸው ወደ 15 ዓመት ኮሌጅ ውስጥ ቆይቻለሁ።
በጣም ብዙ ሀገራት ጥያቄ እንደሚያቀርቡልን ከኛ ጋር ስራ እንደሚሉ በተደጋጋሚ ሰምቻለሁ። ቅድም ስትነግረኝ ነበር አንተና እሱ ነገር ደግሞ ትንሽ አማላይ ነው ብዬ አስባለሁ። ምክንያቱም ሀገራችን ካለችበት የኢኮኖሚ ደረጃ፣ ቅድም እንዳልከው የአንድ ጎልማሳ እድሜ ጊዜ ይወስዳል ትምህርቱ። ያን ሁሉ አሳልፈ ግን ብዙ ጊዜህን እንደውም አንተ የምታሳልፈው ክፍያ የሌለባቸውን በነፃ አገልግሎት የሚሰጡ ተቋማት ላይ ነው እየሰራህ ያለኸውና ይሄንን የስነ ልቦና ጥንካሬ እንዴት አገኘኸው? እንዴት ነው ሀገር ላይ ሆኖ ሀገርን ሕዝብን ለማገልገል የወሰንከው? ዶክተር እንዴት አሁን ኢትዮጵያ ውስጥ ሆነ?
የኔንም performance የሚያውቁ ብዙ የአፍሪካ ሀገሮች ከአንድም ሁለት ሶስቴ ጠይቀውኛል። ከ West Africa፣ እንዲህ Sub-Saharan African countries ላይ ብዙ በሚባል ገንዘብ ጠይቀውኝ የሚያውቁበት ጊዜ አለ። ግን ገንዘቡን ላገኝ እችላለሁ፣ ግን አሁን የማገኘውን አይነት እርካታና ደስታ ላገኝ እችላለሁ ወይ የሚለውን ጥያቄ ሁሌም አለ ውስጤ። ሁለተኛ ደግሞ ይሄ እድል የተሰጠኝ ለድሃ አገር ወይም ለድሆች በሚሰጥ scholarship ነው። በዚህ ድሃ ሕዝብ ስም የተሰጠኝን scholarship እና የተማርኩትን ትምህርት ለማይመለከተው አካል ሄጄ ማገልገል ምን ትልቅ የህሊና ወቀሳ የሚያደርስብኝ ነገር ነው።
በጣም
በመቀጠል ምናልባት እኔ አሁን ሁሉንም area ዎችን እየሸፈንኩ ነው የምሰራው።
አዎ አይቻለሁ።
የአዋቂንም፣ CABG ኡንም፣ valve ንም፣ ህፃኑንም ሁሉንም እሰራለሁ እና አሁን ላይ እኔ ጥዬ ብሄድ ያለውን gap understand ማድረግ ይቻላል። At least ወደፊት መሰረቱ ተጥሎ ብዙ ባለሙያዎች ፈርተው ትምህርት ቤት ተከፍቶ የልብ ቀዶ ጥገና የምናስተምርበት ትምህርት ቤት ከፍተን service ኡ በደንብ ተስፋፍቶና ብዙ ሰው ማፍራት ሲቻል ያኔ ምናልባት ከህሊና ወቀሳ ነፃ መሆን ይቻላል። አሁን ላይ ግን እኔም በስራዬ ደስተኛ ነኝ። ሰዎችም እየተረዱ ነው። ብዙ ሰዎች በጣም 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 ብዙ ሚሊዮን ዶላሮችን save አድርገናል ለመንግስት፣ ለሀገር። ብዙ ሰዎች ወደ ውጭ ሀገር ይጓዙ ነበር በልብ ቀዶ ጥገና ምክንያት።
አዎ
ነገር ግን እኔ ብቻ በአመት እስካሁን ድረስ ከ80 እስከ 100 የልብ ቀዶ ጥገናዎችን እየሰራውኝ ነው። ይሄ ደግሞ ለሀገሪቱም ትልቅ የዶላር የማስቀረት እድል አግኝተዋል።
በጣም
ከዛም ባሻገር ከውጭ ሀገር ብዙ ሰዎች ዶላር እየላኩ የብዙ ሰዎችን ህይወት ሰርቻለሁ። ስለዚህ ዶላሩን ማስቀረት ብቻ ሳይሆን ብዙ ዶላር ወደ ኢትዮጵያ እንዲመጣም አድርጌያለሁ እና ከዛ አንጻር ስታዩ እየሰራን ያለነው ነገር አሁን ላይ የሚተካ ነገር ስላልሆነ ይህንንም እድል ይህንንም እውቀት ለማግኘት የቻልነው ዞሮ ዞሮ በህዝቡ ስም ስለሆነ እዚሁ መስራት አለብኝ ብዬ ነው ማምነው።
በጣም ሀገርና ሕዝብ እንዴት ይገለጻል? አንተ
ለእኔ ሀገር ማለት ሀገር የምትፈልገውን ነገር ማድረግ ነው። በተግባር ታክስ መክፈል ከሆነ ታክስ መክፈል፣ ሁሉም በሙያው፣ እኔም በሙያዬ የምችለውን ነገር ለማድረግ ነው የምሞክረው። ከዛ የተለየ ነገር የለም። እኔ ከዚህም ባሻገር እንደምታውቁት በተቻለኝ አቅም በ payroll ብቻ ከሚከፍለኝ ድርጅት ብቻ ስራ ከመስራት ባሻገር ድሃዎችን የሚረዳ፣ በተለይ በህይወትና በሞት ጫፍ ላይ ያሉት ልጆችን ለመርዳት በትርፍ ጊዜያችን ድርጅት አቋቁመን Healing Valves ኢትዮጵያ የሚል መስርተን በእነሱ ስም ያገኘሁትን የእውቀትና የትምህርት ደረጃ ለማገልገል ጥረት እያረኩ ነው። በአመት የቻልኩትን ያህል ሰዎች በነፃ የልብ ቀዶ ጥገና በመስራት በ local team ሙሉ ለሙሉ በነፃ በማገልገል ላይ እንገኛለን። ለእኔ ሀገር ማለት እንደዚህ ነው። ለሀገርም ፍቅር መግለጽ የምንችለው ስራችንን በተገቢው ከመስራትን ባሻገር ለተሰጠን ነገር እንደገና ተመልሶ መስጠት፣ give back to the community ማለት ነው።
ዶክተር፣ በመንፈሳዊ ሕይወትም ብንሄድ ልባችሁ የነፍሳችሁ መውጫ ነው እና ልባችሁን ጠብቁ ይላል። ወደ ተረቱም ስንመጣ ደግሞ ልብ አድርጉ ልብ በሉ ይባላል እና አንተ የዚህ ቴክኒሽያን ነህ። ሰዎች ያለበትን ደረጃ ይገምታሉ አይተው። እኔ መገመት አልቻልኩም ነበር እንዳየው። በዚህ ደረጃ ሙያ ውስጥ ያለ ሰው አድርጌ ልገምት ልጅ ነው የሆንክብኝና ዶክተር መምህር ሲባል ደግሞ ትንሽ በእድሜ ገዘፍ አድርገን የማየት ነገር አለና ምን ገጥሞ ያውቃል?
አዎ፣ ብዙ ገጠመኞች አሉኝ በዚህ ዙሪያና ግን ደስ ነው የሚለኝ። አለመገመት ደስ ይላል። አለመገመት ጥሩ ነው። መገመት ነው ችግሩና እንደውም አንዴ ከተማ ውስጥ ግርግር ነበርና መኪናዬን በጣም ጎዷት፣ ብቻ ሰባበሯትና
ውይ
ኢንሹራንስ ተላኩኝ እና የኢትዮጵያ እንትን መድን ድርጅት መሰለኝ እና መድን ድርጅት ለኢንሹራንስ ሲሄድ ተነግሯቸዋል ኢንሹራንሶች እንደዚህ እንደዚህ የጥቁር አንበሳ የሚሰራ እንደዚህ የልብ ዶክተር ይመጣል፣ እንደዚህ እንደዚህ ተባበሩት ምናምን ብለዋቸዋል። እና ሄድኩኝ እና ሄጄ ሴት ነች መጀመሪያ ያገኘችኝ እና እንደዚህ እንደዚህ ብዬ ልነግራት ስል ውክልና ይዘሃል አለችኝ። የምን ውክልና? የዶክተሩ ተወካይ ነው አይደል አለችኝ።
ይመጣል የተባለው ዶክተር
እኔ እኮ ነኝ ራሴ ነኝ። እና
አይገምቱም ሰዎች።
አይገምቱም። ምክንያቱም ሰው የሚጠብቀው ቦርጫም፣ መላጣ፣ ቂጣም ምናምን የሚያብለጨልጭ ሽበታም ምናምን ሰው ነው የሚጠብቁት እና የውክልና ወረቀት ይዘሃል ወይ ያለችኝ ሁሌም ነው የሚያስቀኝና
ቦርጫም ረዣ ትልቅ ሰው። እኔ ራሱ ቅዳሜን ከሰዓት ላይ መተህ ቀድሜ ባላይ ኖሮ በር ስትከፍትልኝ ዶክተር ይኖራሉ እባክህ ነበር የምል ሌላ።
አንዳንዴ እንደዚህ እኮ ተጫወትን ከጓደኞቻችን ጋር እንደዚህ የልብ ሐኪም እኮ ነው ምናምን ነገር ይላሉ የኔ ጓደኞች ለሌላ ሰው ማለት ነው፣ እንትን ለማለት የሆነ ክብር ፈልገው ማለት ነው። የሰው ነው የእንስሳት ነው ይላል። እና አሁን እንግዲህ አሁን ወደ ረጅሙ surgery የልብ ቀዶ ጥገና ነው የምንሄደው።
አዎ አንዳንዴ።
Conventional open heart surgery ነው። 4-5 ሰዓት ይፈጃል። እንሂድ ወደዛ። እንግዲህ አይዞሽ፣ እኔ ልክፈል፣ ግድ የለም ተይ፣ ግድ የለም።
ለማንኛውም ልጋብዝህ እኔ ጫማ። አይ እኔ ልጋብዝ። ስንት ነው? ለሁለት ነው ለአንድ? ለሁለት።
አስተያየት የለም።
አስተያየት የለም። እሺ ቀደም ብለህ ስትነግረን እንደነበረው ማለት ነው አይደል ዶክተር፣ ልብና ሳምባን
አሁን circulation ኑን በሙሉ ነው እየወሰድ ነው ለማሽን ሰጥተነዋል።
ለማሽኑ የሰጠው።
Cross clamp is on. Close pack on, PGI on. Vent is on. It is in the left ventricle. Still fibrillating the heart.
ዶክተር ግን ይሄን የመሰለ ጥበብ እየሰራህ ነውና ያው ጥበብን የሚሰጠው እግዚአብሔር እንደሆነ ቢታወቅም አንተን ግን ምን ያስደንቃል? እኔ አሁን በጣም እየተደነቅኩ ስለሆነ ነው ልብን አቁሜያለሁ እያልከኝ ነው ያለኸው። ምን ያስደንቃል አንተ?
እንደ ስንት ነገር አለ የሚያስደንቀን። ዓለም በሙሉ አይደል የሚያስደንቀው።
ምን ከዚህ በላይ ያለ?
በጣም የሚያስደንቀኝ አሁን ለምሳሌ እዚህ ሀገር ውስጥ ራሱ የገበሬን ቤት በእሳት የሚያቃጥሉ ሰዎች በጣም የሚያስደንቁኝ እና በዚህ አጋጣሚ የገበሬን የሳር ቤት በማቃጠል በጣም ነው የሚደንቀኝና አርሶ የሚኖርን ቆፍሮ የሚኖርን ገበሬ ድሃን በጉልበቱ የሚኖርን ገበሬን
እውነት ነው። ያጋጠመ ነገር ግን አለ የማትረሳው፣ እየሰራ fail አድርገው ያውቃል?
እና ያውቃል ያውቃል።
እውነት
አዎ፣ ማለት ከኦፕራሲዮን ክፍል መውጣት ያልቻልንባቸው አንድ ጊዜ ሁለት ጊዜ አለ። ከ400 በላይ 420 አካባቢ surgery ዎችን ሰርተናል።
እየሰራ
ያው ያጋጥማል። Failure ኦች ነበሩ፣ ልብ ሰባሪ ናቸው። ግን በእነሱ ተምረን ደግሞ ብዙ መቶዎችን የምታድኝ ከሆነ።
አዎ፣ በጣም እንዳልከው ነው።
ያ ነው።
100% ሊሆን አይችልም። ብቻ በጣም ደስ የሚል ውሎ ነው ያሳለፍነው። ስሜት በጣም ይቆጣጠራል፣ ይፈታተናል። አንተ ነህ በእጅ የምትነካከው፣ አንተ ነህ የምታውቀው። ግን እዛ ጋር ቆሜ የማየው ነገር በጣም የሚያስጨንቅ ነገር አለው። በጣም ግን ወድጄዋለሁ ውሏችንን። እንዳልኩ ነው፣ ሌላ profession ውስጥ መግባት አንተ በያዝከው ነገር ይሄ የመንፈስ ቅናት ምናምን እንደዛ የሚከሰትብኝ አይመስለኝም ነበር እና ዛሬ ግን ዶክተር በሆንኩ ኖሮ የሰውን ደስታ ባየው ኖሮ እንድል ነው ያደረግከኝ። ውሏችንን በጣም ነው የወደድኩት። አብሬህ እንድውል ሁሉ ሂደቶች ግን እንዳይ ስለፈቀድክልኝ በጣም ነው የማመሰግነው።
አንቺም እንግዲህ ስለኛ አጥንተሽ በርብረሽ እነዚህ ሰዎች አዋዋላቸው ቢቀርብ ለህብረተሰቡ የሚያስተላልፈው መልእክት አለ ብለሽ ማመንሽ ያስመሰግንሻል። ለኢቢኤስም ቴሌቪዥን ጣቢያ ምስጋናችንን ነው የምናቀርበው።
እሺ ዶክተር፣ ማረፍ ይኖርብሃል አይደለ? በጣም አድካሚ ቀን ነው የዋልከው። በጣም ነው የማመሰግነው።
በጣም አመሰግናለሁ።
እቺ subscribe የምትለው ምልክት በመጫን ቤተሰባችን ይሁኑ።